ወንድነት ስጦታ ነው። ወንድነት ውስጣዊ ጉልበትህ ነው። ወንድነትህ የጠባቂነትህ ማሳያ፣ የልዕልና የጥንካሬ ምስል ነው። ወንድ ስለሆንክ ብቻ ትሰቃያለህ። ወንድ ስለሆንክ ብቻ ትልቁን ኃላፊነት ትቀበላለህ። ለቤተሰብህ፣ ለሕይወት አጋርህ፣ ለልጆችህ ሁሉ ከእግዚአብሔር በመቀጠል የጠባቂነትና አሳቢነት አደራ አለብህ። የዛሬውን ችግርህን ብታልፍ ነገም እንዲሁ አዲስ ችግር፣ አዲስ ውጣ ውረድ፣ አዲስ መሰናክል ይጠብቅሃል። ሕይወት እስካልቆመች ፈተናዋም አይቆምም። የወንድነት ጥንካሬው በተደጋጋሚ ዋጋ ከመክፈልና ከመሰቃየት በኋላ የሚመጣ ነው። ወንድ ሆና ለመጨነቅ አትችልም። ወንድ ሆነ ኃላፊነት ላይሰማህ አይችልም። አዎ ጀግናዬ፣ ወንድነት ስጦታህ ነው፣ ብቻውንም አይሰጥህምና ተከታይ ከልጅነት ወደ ወንድነት የሚቀይርህ ምድራዊ ፈተና ይሰጥሃል። እንደ አዲስ የሚሰራ የሕይወት ውጣ ውረድ ይታደልሃል። ስሜትህ የሚነዳ አትሁን፣ ይልቅ ስሜትህን ንዳው። ወንድነትህ ይነግስብህ ዘንድ ፍቀድ። ወንድ ልጅ የአባትነት ጸጋ ከፈጣሪው ተሰጥቶታል። አምላክ ትልቁን ኃላፊነት በእርሱ አምሳል ምድር ላይ ይወጣ ዘንድ ሲሰጠው ስለሚያምንበት፣ ስለሚመጥነውና መገለጫው እንዲሆን ስለሚፈልግ ነው። ብዙ ምድራዊ ኃላፊነቶችን ልትሸሽ ትችላለህ። ነገር ግን ከፈጣሪ የተሰጠህን የወንድነት ኃላፊነት፣ ከአምላክ የታደለህን የጠባቂነት ወይም protective ማንነት ወደኋላ ማለት አትችልም። ማንም ሁን፣ ምንም ደረጃ ላይ ተገኝ፣ እንዴትም ተጎዳ፣ የትኛውም ሁኔታ ውስጥ ተገኝ፣ ወንድ መሆንህን ግን እንዳትረሳ። አዎ፣ ስታድግ በዕድሜ ብቻ አታድግም። ስትቀየር በሰውነት አቋም ብቻ አትቀየርም። ስትጎረምስ በድምፅ ጎርናናነት ብቻ አትጎረምስም። ከእያንዳንዱ እድገትህና ለውጥ በስተጀርባ የአስተሳሰብ እድገት ይኖራል። የጥንካሬ እድገት፣ የብስለት፣ የጥበብ፣ የአይበገሬነት፣ የጽኑነት እድገት ይኖርሃል። ትናንሿን ፈተናዎችህን ጭምር ችላ ማለት አቁም። በተጎዳህ፣ በተከዳህ፣ በተገፋህ ቁጥር ጥግ ይዘህ ማልቀስ አቁም። በትንሹም በትልቁም ተስፋ ለመቁረጥ ከመሮጥ ተቆጠብ። ወንድነትህ የጥንካሬ ዋና ምንጭ እንደሆነ አስታውስ። ውድድርህን አቁምና በልብህ የያዝከውን ኩሩና ጠንካራውን ወንድ መፍጠር ጀምር። ምኞትህን ግታው። ራስህን በተግባር ፈትነው። ትንተናህን አቁም። ፈተናህን ፊት ለፊት ተጋፍጠህ ወንድነትህን አጠንክር። ልፍስፍስነት የወንድነትህ ሁነኛ ጠላት እንደሆነ አስታውስ። ልጅነት ደስ ይላል። ሳቅ፣ ስላቅ፣ ጨዋታ፣ ቀልድ፣ ፌዝ ይበዛበታል። ራስን ሳይችሉ ሌላ ራሱን ያልቻለ ሰው ማሳደድ፣ አእምሮን በፍቅር መሳይ እንቆቅልሽ መሙላት፣ በጓደኛ ጫና መከበብ፣ የቤተሰብን ችግር ለመጀመሪያ ጊዜ ማሰብ፣ መጋፈጥ። ልጅነት በብዙ ፈተናዎች ይከበባል። ወንድ ስትሆን ደግሞ በፍጥነት ልጅነትህን መሰናበት ይኖርብሃል። እንደ ልጅ ማሰብን፣ የልጅ ነገር ማድረግን በፍጥነት ልትሰናበት ይገባል። ብዙ ኃላፊነት ይጠብቅሃል። ተፈጥሮ ለማስጠጋት እንጂ ተጠግተህ ለመኖር አይደለም። ቤተሰብህ ካንተ ብዙ ይጠብቃል። ንግሥትህ አንተን ትጠባበቃለች። ማህበረሰብ፣ ሀገር ካንተ የሚጠብቀው ነገር አለ። ወንድነት በራሱ ቀላል ነገር እንደሆነ እንዳታስብ። አንድ ልጅ የምርም ወንድ ይሆን ዘንድ ስቃይን መቅመስ፣ መከራን መጋፈጥ፣ ደጋግሞ መውደቅ መነሳት፣ ከራሱ ጋር እየተጋጨ፣ ከገዛ አስተሳሰቡ ጋር እየተፋለመ ልክ እንደ ብረት በእሳት ተፈትኖ መውጣት ይኖርበታል። አዎ ጀግናዬ፣ ልጁን አስወግድ፣ በምትኩ ወንዱን ፍጠር። ቁጭ ባለ ቁጥር በስራና በዓላማ ምትክ ስለ ሴትና ስለ ሌሎች ጓደኞቹ የሚተነትነውን ያላደገ ማንነት ቀይረው። በዚህ ዘመን ቶሎ ካልነቃህ ምንም ዋጋ የለህም።
የብዙዎች መቀለጃና መረማመጃ መሆን አይቀርም። በፍጥነት ለመታጠፍ ተዘጋጅ። ጓደኞችህን በጥንቃቄ ምረጥ። ከየትኛውም መጥፎ ሱስ ራስህን ጠብቅ። በልጅነት ያጣኸውን ወንድነት ቀስ በቀስ አስመልሰው። እናትህን አስብ፣ አባትህን አስብ፣ ወንድም እህቶችህን አስብ። የሚወዱህን የምትወዳቸውን ሰዎች አስብ። ሌላ ራስህን ማብቃትና ማሳደግ ያለብህ ምክንያት ባይኖርህም እነርሱ ግን የሚያኮራቸውን ወንድ ማየት እንደሚፈልጉ እወቅ። ወንድ ሆነህ ተፈጥረሃልና ዓለምህ እጅጉን የተለየ ነው። በፍጥነት ራስህን ካላወቅ አስቀድመው ራሳቸውን ያወቁና ቶሎ የነቁ ሰዎች ሰራተኛ ወይም ተገዢ ትሆናለህ። ሕይወትህ በእነርሱ እጅ ይወድቃል። የምትበላው፣ የምትጠጣው፣ ለቤተሰብ የምትልከው ገንዘብ፣ ሰዎችን የምታግዘው፣ ስሜት የሚሰጥህን ነገር የምታደርገው እነርሱ ሲፈቅዱልህ ብቻ ነው። እጅህን ጠምዝዘው ጫና ውስጥ ከተው አስጨንቀው የእነርሱ ታዛዥና ተገዢ እንድትሆን ያደርጉሃል። አዎ፣ ከወንዶች ተርታ ለመመደብ የወንድነትን መለኪያ ማሟላት ይኖርብሃል። ከየትኛውም መርዛማ ግንኙነት ውጣ። ከማናቸውም መርዘኛ ሰዎች ራቅ። የማይጠቅምህን ትርፍ አልባ ውሎ ቀይር። ወንድ ሆነህ ለመገኘት ወንዶችን አድነህ ተቀላቀላቸው። ማየት የሚገባህን ብቻ ተመልከት። ወንድነትህን የሚፈታተን፣ እያደር በራስ መተማመንህን የሚገድል፣ ለራስህ የምትሰጠውን ቦታ የሚያበላሽ ተግባር ውስጥ ተዘፍቀህ እንደሆነ ጊዜ የለህም። ዓለም ጥላህ እየሮጠች ነውና በፍጥነት አቁመኸው ውጣ። ፍርሃት የሚባል ነገር ከቶ ሊገዛህ አይገባም። ወንድነት በይሉኝታ ታስሮ የሚቀመጥ አይደለም። ለማወቅ፣ ለመማር፣ ለመረዳት፣ ያወቅከውንም በተሻለ መንገድ ለመስራት የፈጠንክ ሁን። ቆሞ ቀር አትሁን። ዙሪያህን በሚገባ ተመልከት። የእድገት ፍጥነቱን አስተውል። በእኩል ፍጥነት መሮጥ ባትችልም በፍጹም በቅርብ ርቀት መከተልህን እንዳታቆም። ወንድ ልጅ ወንድ ይሆን ዘንድ በሰነቀው ብሩህ ተስፋ በሚታየው የተሻለ ነገ መተማመን ይኖርበታል። ምንም ይሁን ምን እንደ አምላክ ፍቃድ ምድር ላይ መሰንበት ቀዳሚው አጀንዳ ይሆናል። መሰንበትህም እንዲሁ እንደ ዋዛ እየወጡና እየገቡ ቤተሰብን እያስጨነቁ ሀገር ላይ ሸክም እየሆኑ በማህበረሰቡ እየተገለሉ እንዳልሆነ እወቅ። ያንን ከሕፃንነቱ ጀምሮ ብዙዎች ተስፋ የጣሉበትን ወንድ እየፈጠርክ ተመላለስ። ማንነቱንም ከፍ አድርገህ ተገኝ። ስለ ወንድነት ብዙ የሚባሉ ነገሮች ይኖሩ ይሆናል። አንደኛውና ዋነኛው ግን ሴትን ማክበር መቻል ነው። የምርጫ ጉዳይ ሳይሆን የተፈጥሮ ጉዳይ ነው። ወንድ ሆኖ ሴትን የሚንቅ፣ ወንድ ሆኖ በሴት ላይ የሚጨክን፣ ወንድ ሆኖ ሴትን ለማጥቃት የሚንደረደር ወንድ ወንድነቱ አጠራጣሪ ነው። ማንም ሰው እናቱን ወይም የእናቱን አምሳያ ሊንቅና ሊያንቋሽሽ አይችልም። ሁላችንም ከየት እንደመጣን፣ እንዴት እዚህ እንደደረስን፣ ቤተሰቦቻችን ምን ያህል ዋጋ እንደከፈሉልን እናውቃለን። ትናንቱን የረሳ ሰው ምንም አይነት ወደፊት ሊኖረው አይችልም። በምድር ላይ የሕይወት ዘመን ደጋፊ ትሆን ዘንድ የተሰጠች ስጦታ ሴት ልጅ ነች። ሴትን የመውደድና የማክበር ግዴታ አለብህ። አስተምህሮው ግልጽ ነው። የምትወዳትና የምታከብራት ባደረገችልህ ነገር ወይም በምትሰጥህ ፍቅር ልክ ሳይሆን በሴትነቷ ብቻ ነው። ሴት የምትልህን መስማትና ለእርሷም ሐሳብና አስተያየት ቦታ መስጠት ጅልነት ሳይሆን ብልህነት ነው። አብራህ ያለችን ሴት ብትሰማ ብታተርፍ እንጂ አትጎዳም። ካመንክበት ትቀበላለህ፣ ካላሳመነ ትተወዋለህ። እንዲሁ ሴት ነች ብለህ ሐሳቧን አትናቅ፣ ፍላጎቷንም አትግፋ። አዎ ጀግናዬ፣ ሴትን አክብር፣ ጆሮ ስጣት፣ ጊዜ ስጣት።
የወንድነት ኃላፊነት ብዙ ነው። ወንድ ስትሆን ቤተሰብ የሚመሰረተው በአንተ ላይ ነው። በከባባድ ችግሮች ውስጥ የምታልፈው አንተ ነህ። ውስጥ የታመቀውን ህመም ለማውጣት የምትቸገረው አንተ ነህ። አብዛኛው የህይወትህ ክፍል በውጣ ውረድ የተሞላ በፈተናም የታጠረ ነው። ካለብህ የአሁንም ሆነ የወደፊት ኃላፊነት አንጻር ያለህ አማራጭ ጥንካሬ ብቻ ነው። ጠንካራ ወንድ የእናቱ ኩራት ነው። ጠንካራ ወንድ የአባቱ ደጀን ነው። ጠንካራ ወንድ የእህቱ ጠባቂ ነው። ግፋ ሲልም ኃላፊነቱ ከቤተሰብ ከፍ ሲል ጠንካራ ወንድ የፍቅረኛው ወይም የባለቤቱ ዓይን ማረፊያ ነው። የሕይወቷ ማዕከል ነው። ለሴት ልጅ በሙሉም ተከላካይ ነው። የትኛዋም ሴት ልትጎዳ ትችላለች። በምንም አይነት መንገድ ልትከዳ ትችላለህ። ምንም ሊደርስብህ ይችላል። በስተመጨረሻ ግን ወንድ መሆንህን እንዳትረሳ። ወንድ ልጅ ቆፍጣና ነው። ወንድ ልጅ ቆዳው ጠንካራ ነው። ወንድ ልጅ ወድቆ መቅረት ዕጣ ፋንታው አይደለም። ወንድ ልጅ መገፋትና መከዳት ብርቁ አይደለም። የበደልህ ምንጭ ሴቶች በሙሉ እንደሆኑ አታስብ። ያንተ ያይደለችው ብታቆስልህ ያንተዋ በሚገባ እንደምታክምህ እወቅ። አዎ፣ እያደር ዕድሜ ሲጨምር፣ ኃላፊነት ሲሰማህ፣ ዕውቀትና ነገሮችን የመረዳት አቅምህ እየጨመረ ሲመጣ ብዙ ነገር ይገባሃል። እያንዳንዱ ያለ አግባብ ሲባክን የነበረው ጊዜ የሚያሳዝንህ ወቅት ይመጣል። አውደልዳይ ወንድ መጨረሻው የት እንደሆነ ለማንም ግልጽ ነው። ዛሬ ራስህን ሰብሰብ የማታደርግና ጡዘትህን የማትገታ ከሆነ አወዳደቅህ እጅጉን የከፋ ይሆናል። ኩሩ ወንድ ሁን። ሕይወትን እንደ ዕቃ ዕቃ ጨዋታ አትኑራት። ከዚችም ከዛችም አትለጠፍ። የምትሆንህ አንድ ሴት ላይ ብቻ አተኩር። አተራማሽ መሆን የወንድነት መለኪያም አኩሪ ተግባርም አይደለም። ቅጣትህ እጅግ የከፋ ነውና ደጋግመህ አትሳት። የማይገባህ ውጥንቅጥ ውስጥ አትግባ። ለየትኛውም ሴት ሕይወት መበላሸት ተጠያቂ ከመሆን ራስህን ጠብቅ። በብዙ መንገድ እየተፈተነ ያለውን ወንድነት ለማቆየት የምትችለውን ሁሉ አድርግ። የማይመጥንህ የወረደ ወሬ ውስጥ አትግባ። ራስህን አክብር፣ ራስህን አስከብር። ጥንቅቅ ያለ ኩሩ ወንድ ሆነህ ተገኝ።
ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye።